ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ከጋዜጠኛ ወንደሰን ተክሉ ጋር በወቅታዊ ጉዳዮች ላይ የምናደርገው ውይይት ተጀምሯል። የዛሬ የመወያያ ርዕሳችን የህልውና ትግሉ እንቅፋቶች በሚል ይሆናል። በዚህ አርዕስት ስር በርካታ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ጋዜጠኛ ወንደሰን ተክሉ እንኳን ደህና መጣ።
አመሰግናለሁ ሰኒ፣ እንኳን ጋበዝሽኝ።
አመሰግናለሁ ወንዴ። እንግዲህ ቀደም ብዬ እንደጠቀስኩት የዛሬ የመወያያ ርዕሳችን የህልውና ትግሉ እንቅፋቶች በሚል ይሆናል። በዚህ አርዕስት ስር በርካታ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እንደሚታወቀው የአማራ ትግል ከአንድነቱ ጋር በተያያዘ በከፋፋይ ሀሳቦች ምክንያት በርካታ ተግዳሮቶች እያጋጠሙት ይገኛሉ። መሬት ላይ ያለው የፋኖ ኃይል ከጠላት ጋር አንገት ለአንገት በመተናነቅ በርካታ ድሎችን በማስመዝገብ በድል እየገሰገሰ የሚገኝ ቢሆንም፣ በተለይም ደግሞ ሰርገው በገቡ የህልውና ትግሉ ደጋፊ በመሰሉ ኃይሎች ምክንያት የህልውና ትግሉ ከፍተኛ የሆነ ተግዳሮቶች እያጋጠሙት ይገኛሉ። ወደ ጥያቄ ስመለስ ወንዴ፣ የአማራ ህዝብ የህልውና ትግል ተግዳሮቶች ምንድን ናቸው?
እሺ፣ አመሰግናለሁ። በእርግጥ ወደ ተግዳሮቶቹ ከመግባቴ በፊት ተግዳሮቱን የወለደውን እሴት መግለጽ እወዳለሁ። ተግዳሮቱ የተፈጠረው ዝም ብሎ ከሜዳ አይደለም የተፈጠረው። ፍሬ ያፈራ ዛፍ ድንጋይ ይበዛበታል። ፍሬ ያለው ነገር ዓይን ሁሉ ይስባል። የህልውና ትግሉ ተግዳሮት የተወለደው ከህልውና ትግሉ ስኬታማና promising ተስፋ ሰጪነት የተወለደ ነው። ይህ ማለት ምን ማለት ነው? ትንሽ ዝርዝር አድርጌ ለመግለጽ ልሞክር። For instance፣ ለምሳሌ የአማራ ህዝብ የህልውና ትግል በ2023 ሲፈነዳ፣ ሚያዝያ ግንቦት ላይ ማለት ነው፣ በአራቱም ክፍለ ሀገር ከ200 በላይ በሆኑ ወረዳዎች ውስጥ ተበታትኖ የነበረ 15 እና 16 ያልበለጠ ብርጌድ ብቻ ነበረ። ተመልከች እንግዲህ ሰኒ፣ አመት ከ6 ወርም አልሞላውም። የህልውና ትግሉ በአፍሪካ በጣም ከፍተኛ ወታደራዊ ኃይል እንዳለው የሚናገረውን የብልጽግናን መከላከያ ፊት ለፊት ገጥሞ መዋጋት የጀመረው ዛሬ የተጎናጸፈውን ወታደራዊ አቋም አደረጃጀትን ፈጽሞ ሳይዝ ነው። 15 16 በአራቱም ክፍለ ሀገር ተበታትኖ የተደራጀ፣ በአካባቢው የጎበዝ አለቃ መሪነት ምንም centralized ባልሆነ፣ ምናልባትም ወሎ ላይ የምስራቅ አማራ ፋኖ ብቻ አለ ብለን መጥቀስ እንችላለን። ጎንደር ላይ ገና ነው። ጎጃም ላይ ገና ነው። ሸዋ ላይም በተመሳሳይ መልኩ ዛሬ ያሉትን existed ያደረጉ አደረጃጀቶችን አላየንም ነበር፣ አልተፈጠሩም። ይህንን ይዞ ነው የአማራ ህዝብ የህልውና ትግል የፈነዳው። ዛሬ as we speak ይህንን ቃለ ምልልስ እያደረግን ባለንበት ሁኔታ ግን ጎንደር ላይ ብቻ ልውሰድሽ እና በሁለት አደረጃጀት ስር በአማራ ፋኖ በጎንደር እንዲሁም በአማራ ፋኖ የጎንደር እዝ ስር ወደ 30 የሚጠጋ ክፍለ ጦር ተደራጅቶ ይገኛል። ሸዋ ላይ ልምጣ። በተመሳሳይ መልኩ በሁለት አደረጃጀቶች ስር በርከት ያለ ክፍለ ጦር ተመሳሳይ ክፍለ ጦር ተደራጅቶ ራሱን አፈርጥሞ ይገኛል። እንዲሁም just ከ3 ቀን በፊት ነው የሰማነው የአጼ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር እና መሐመድ ቢሆነኝ ኮር ለመጀመሪያ ጊዜ ማለት ነው፣ ለመጀመሪያ ጊዜ በአማራ ህዝብ የህልውና ትግል ውስጥ የአማራ ፋኖ አደረጃጀት አድጎ ኮር መመስረት የቻለበትን ዜና የሰማነው በዚህ ሳምንት ነው። ሰኒ፣ ጎጃም ላይ ለምጣ። በተመሳሳይ የአማራ ፋኖ በጎጃም እና የአማራ ፋኖ ህዝባዊ ድርጅት የጎጃም እዝ ተመሳሳይ አቻ ልክ እንደ ጎንደሩ ማለት ነው በርካታ ክፍለ ጦሮችን ያቀፈን አደረጃጀትን ጥር የቻለ ትግል ላይ ነው ያለ ነው። ወሎን ውሰድሽ፣ የአማራ ፋኖ ወሎ እዝ እና የአማራ ፋኖ ወሎ በወሎ በሁለቱ ድርጅቶች ስር እየታቀፉና እየተመሰረቱ በርካታ ክፍለ ጦሮችን ያቀፈ አደረጃጀት መፍጠር የቻልንበት ሁኔታ ላይ ነው። On top of this በዚህ ላይ ሲጨመር ሲጀመር በ2023 መጋቢት ሚያዝያ ላይ ምንም ድርጅት አልነበረንም። 14፣ 15፣ 16 ከነስማቸው መጥቀስ እችላለሁ፣ መጥራት እችላለሁ። 14፣ 15፣ 16 የሚሆኑ ብርጌዶች ተበታትነው የነበሩበት ወቅት ነው። አንዳችም ይህንን የተበታተነን ሰራዊት አሰባስቦ የፖለቲካ ዓላማን ሰጥቶ መነሻና መድረሻውን ግብ አሳይቶ ታግሎ የሚያታግል ድርጅት አልነበረም። በዛም ቀውጢ ጨለማ ወቅት ነው የአማራ ህዝባዊ ግንባር በታላቁ እስክንድር ነጋ ግንቦት 20 ቀን 2023 መመስረቱን ይፋ ያደረገው ማለት ነው። Then ከ4 ወር በኋላ October 29 ቀን 2023 በአራቱም ክፍለ ሀገር ያሉትን ታላላቅ የአማራ ፋኖ አደረጃጀቶችን አቅፎ የአማራ ፋኖ ህዝባዊ ሰራዊት ብለው ለመመስረት ቻሉ ማለት ነው። ያን የአማራ ፋኖ ህዝባዊ ሰራዊትን October 29 ቀን announce ሲያደርጉ አንደኛ የአማራ ህዝባዊ ግንባር በታላቁ እስክንድር ነጋ ተመስርቶ የሚመራው አንድ፣ ሁለተኛ የአማራ ህዝባዊ ኃይል በዘመነ ካሴ ተመስርቶ ሲመራ የነበረው ራሳችንን አክስመን ከዛሬ ቀን ጀምሮ የአማራን ትግል በአንድ ድርጅት የአማራ ፋኖ ህዝባዊ ሰራዊት ስር ተሰባስበን ለመምራት እነሆ ይህን ድርጅት ፈጥረናል ብለው announce አድርገዋል። በሳተላይት ቴሌቪዥን በቀጥታ live በሚሰራጭ ፕሮግራም ማለት ነው። ይህን አልረሳውም እኔ። ከዛስ በኋላ የተፈጠሩትን ነገሮችን ልዝለልና አሁን 2024 ለሶስተኛ ጊዜ ከሰኔ 12 እስከ ሐምሌ 9 ለ27 ተከታታይ ቀናት በአራቱም የአማራ ክፍለ ሀገራት ውስጥ ያሉት ሰባት የአማራ እዞች ድርጅቶች ተሰባስበው ህግና መተዳደሪያ ደንብ 8 ምዕራፍ ያለው 43 አንቀጽ ያለው ህግና መተዳደሪያ ደንብ አውጥተው አርቅቀው አጽድቀው ተስማምተው ቃለ መሃላ ፈጽመው የአማራ ፋኖ ህዝባዊ ድርጅትን ይፋ አደረጉ። አሁን እነዚህ ስኬቶች ናቸው። እነዚህ ስኬቶችን ሳንጠቅስ ወደ ተግዳሮቶቹ ብቻ ብንመጣ የአማራ ህዝብ የህልውና ትግል ተግዳሮት ብቻ ሆኖ ሊታያቸው የሚችል ሰዎች ስላሉ ያንን ከማድረግ አንጻር ነው ይህንን ቅድሚያ መናገር የወደድኩት። ሰኒ፣ እንግዲህ እነዚህ success ኦች፣ እነዚህ ውጤቶች ውስጣዊና ውጫዊ ጠላቶችን አይናቸው በዚህ ስኬታማና promising ተስፋ ሰጪ በሆነ ትግል ላይ አይናቸው እንዲጥሉ አድርጓቸዋል። እነዚህም በብዙ category መከፋፈል ይቻላል። ትክክለኛውንና እውነተኛውን ጠላት፣ መንግስታዊውን ጠላት ወደ ጎን አስቀምጠን በውስጣችን አማራ መስለው አማራ ነን ብለው አማራ ሆነው የህልውና ትግሉ ተግዳሮት ከሆኑት ውስጥ አንዱ የተለያዩ አደረጃጀቶች ለምሳሌ የግል ስልጣንን ማዕከል ያደረገ፣ ህዝባዊ ውሳኔዎችን፣ ድርጅታዊ ውሳኔዎችን መቀበል ያልፈለገ፣ ጎጠኝነትን embrace ያደረገ፣ ጎጠኝነትን ማለት ጎጠኝነት በ positively አንድ ሰው እኔ ጎጃሜ ነኝ ብለው በጎጃምነቱ ቢፎክር ያስደስታል። እኔ ጎንደሬ ነኝ ብለው በጎንደርነቱ እየፎከረ ግን በአማራነቱ ለአማራ መታገል ያስደስታል፣ ያኮራል። ሸዋም ወሎም በተመሳሳይ ጎጠኝነት እዚህ ጋር ለምሳሌ አፍራሽ ሚና የሚኖረው የ negative energy ጭኖ እኔ ከኔ በስተቀር ሌላ ሊኖር አይችልም፣ I am the best, the rest is waste ብሎ ሲነሳ ያ አፍራሽ negative ሆኖ በህልውና ትግሉ ላይ ታላቅ ተግዳሮት ሆኖ እያስቸገረ ያለ አንደኛው ክፍል ነው። ይህ እሳቤ የወለደው የሚዲያ category አለ። አንድ፣ ሁለት፣ ሶስት፣ አራት እንደውም ባለፉት ተመስርተዋል። ራሳቸውን አሰባስበው በእነ አምባሳደር ብርሃነ መስቀል የሚባሉ እንደነ መዓዛ መሐመድ፣ ሮሃ መሐመድ፣ ሮሃ ሚዲያ፣ መረጃ ማማ፣ ዘ አማራ ሰባት ናቸው፣ ስምንት ናቸው። ራሳቸውን አሰባስበው በአንድ በተመሳሳይ እንደውም 251 በእነ ሙሉጌታ የሚመራው ማለት ነው። በአንድ ይህንን የጎጥን እሳቤ የጎጥን የበላይነትን ከማንገስ አንጻር መስመራቸውን አስምረው እየተነሱ አሉ። ያ የሚዲያ category ነው።
በሶስተኛ category በዲያስፖራ የተቀመጠ ደግሞ group አለ። ይህ በዲያስፖራ የተቀመጠ አንደኛ ከዚህ በፊት ደግመን ደጋግመን በተለይ በጋሻ ሚዲያ ላይ ደግመን ደጋግመን ስናጋልጣቸው የነበሩት የዲያስፖራ የብአዴን ክንፍ ብለን የምንገልጻቸው ኃይሎች አሉ። በእነዚህ በኩልም የተፈጠረ ሌላኛው ተግዳሮት ቁልጭ ብሎ ይታያል ማለት ነው። Therefore ታች ምድር ላይ ጎጥና ስልጣንን የግል ስልጣን ማለት ነው። ሰው ለስልጣን መታገል የለበትም እያልኩ አይደለም፣ appreciate አደርጋለሁ። ነገር ግን ለስልጣን የምታገለው ለስልጣን የሚያበቃኝን vehicle ይዤ እንጂ እኔ vehicle ማለት ትግሉ ማለት ነው። የአማራ ትግል ማለት ነው። ይህ ትግል የጎጃም አይደለም፣ ይህ ትግል የወሎ አይደለም፣ ወይ የሸዋ አይደለም፣ ወይ ደግሞ የጎንደር ትግል አይደለም። ይህ የአማራ ሕዝብ የህልውና ትግል ነው። ስለዚህ የትኛው መሪ ራሱን ለመሪነት ያጨ ግለሰብ ወይ ቡድን፣ ድርጅት ወይ ስብስብ በዚህ የአማራ ሕዝብ የህልውና ትግል ውስጥ ታግዬ በማታገል ስልጣን ይዛለሁ ብሎ ካሰበ ማሰብ መብቱ ነው፣ ኃጢአት አይደለም። አጠቃላይ የእንቅስቃሴ የትግሉን እንቅስቃሴ አስኳልና ማዕከል ማድረግ ያለበት አካባቢን፣ ጎጥን፣ ስልጣን ሰው ማስቀደም ያለበት ትግሉን ነው፣ የአማራን cause ማለት ነው። ይሄንን መሰረት አድርጎ ወደ ዲያስፖራ አሁን ስመለስ በተለይ ከትግሉ ውስጥ የትግሉ አካል የነበሩ ለምሳሌ እንደነ ጌታቸው በየነ ብትወስጃቸው የትግሉ አካል አይደሉም። የአማራ የአዴፓ ማለት ነው የብአዴን የውጭ የዲያስፖራ ክንፍ የሆነው በነጌታቸው በየነ የሚመራው እነ ተክሌ ሻው ያሉበት ራሱን IFCC International Fano Coordinating Committee ብሎ የሚገልጸው ፈጽሞ ከፋኖ ጋር ግንኙነት የሌለው ራሱን በራሱ አሜሪካ ቁጭ ብሎ የሰየመ የሾመ የዛሬ ዓመት ነው፣ ገና ግንቦት ላይ ነው ትግሉ ሲጀመር። ይሄንን ትግሉን ለመጥለፍ ድርጅት አልባ ለማድረግ መሪ አልባ ለማድረግ ብአዴን መጠነ ሰፊ ገንዘብ allocate አድርጎ እነሱን ያደራጃቸው። ይህም በወቅቱ አጋልጠናል። ጋሻ ሚዲያ ላይ ሰዎች ሄደው ማዳመጥና ማየት ይችላሉ። እነሱ ከፋኖ ጋር አይገናኙም። ነገር ግን ለምሳሌ በህዝባዊ ግንባር ውስጥ ሰፊ ሚና ያላቸው ሰዎች እንደነ ሻለቃ ዳዊት የመሳሰሉ ሰሞኑን ይዘው የመጡት አንድ ፍኖተ ፋኖ የሚባል የግል ሀሳብና የግል ዓላማ አለ። እነዚህን በአጠቃላይ የጠቀስኩበት ምክንያት የአማራ ህዝብ የህልውና ትግል ተግዳሮቶች ምንድን ናቸው? ተግዳሮቶች ውስጥ እንዴት ተነሱ የሚለውን ጥያቄሽን ለመመለስ እንግዲህ መጀመሪያ ተግዳሮቶቹን የወለዳቸው የአማራ ህዝብ የህልውና ትግል ተስፋ ሰጪ መሆኑ በመግለጽና በማስመር በዚህም መሰረት ተስፋ ያለው ነገር ሁሉ የየትኛውንም ሰው attention attract ስለሚያደርግ እነዚህ ኃይሎች ሊነሱ ችሏል ብዬ ለመግለጽ እወዳለሁ። ሰኒ።
እጅግ አድርጌ አመሰግናለሁ ወንዴ። ወደ ቀጣዩ አሁን ካነሳው ጋር የተያያዘ ነው። ዓለም አቀፍ ሚዲያ ኔትወርክ በተሰኘው ሚዲያ ላይ በነሻለቃ ዳዊት ወልደ ጊዮርጊስ እና በባልደረቦቹ ማብራሪያ የተሰጠበት ፍኖተ ፋኖ ዓላማው ምንድን ነው? እንዴት ታየዋለህ?
Okay፣ በጣም ጥሩ ጥያቄ ነው ሰኒ። የፍኖተ ፋኖ ዓላማ ምንድን ነው? I think ይሄ ሁለተኛችን ነው ስንወያይበት። እንደምታስታውሽው ከባለፈው ሳምንት በፊት በዚህ ጉዳይ ላይ ተወያይተን ነበረ። ወደ ዓላማው ከመምጣቴ በፊት ፍኖተ ፋኖን ይዘው የመጡት እነማን ናቸው? እንግዲህ ዓላማው ባጭሩ okay፣ ዓላማው ልግለጽና ወደ ሰዎቹ ልምጣበት። የአማራ ፋኖ ትግል ድርጅት አልባ በሆነ ሁኔታ አሁን ቅድም በመግቢያ ላይ ዘርዝሬ የገለጽኩልሽን በሶስት ምዕራፎች በቅደም ተከተል መጀመሪያ የአማራ ህዝባዊ ግንባር፣ ቀጥሎ የአማራ ፋኖ ህዝባዊ ሰራዊት፣ ለጥቆ የአማራ ፋኖ ህዝባዊ ድርጅት የተመሰረተበትን ሂደቶችን ግንዛቤ ውስጥ ሳያስገባ እነዚህን ድርጅቶች ህልውናን አጥፍቶ በተለይ አሁን existed ያደረገ ትግሉን ታግሎ በማታገል ሰፊ ሚና እየተወጣ ያለውን የአማራ ፋኖ ህዝባዊ ድርጅትን plus ከዚህ ድርጅት አፈንግጠው በአፈንጋጭነት እየተንቀሳቀሱ ያሉትን የአማራ ፋኖ በጎጃም አይነቶችን ጭምር ድርጅታዊ ህልውናቸውን ገፎና ነጥቆ ትግሉ በወጣት council መመራት አለበት የሚል ዓላማና ግብ ይዞ የተነሳ እሳቤ ነው፣ በአጭሩ ስናስቀምጠው ማለት ነው። ይህ ማለት የአማራ ፋኖ ትግል መመራት ያለበት በድርጅት ሳይሆን በወታደራዊ council ነው። በወታደራዊ council ብቻ ድርጅትና ወታደራዊ council ይለያያል። ድርጅት ማለት የፖለቲካ ዓላማ ያለው፣ የፖለቲካ ዓላማን ያነገበ፣ መነሻና መድረሻውን ያንን ጥይት እየተኮሰ የሚታገልበትን፣ የህይወት መስዋዕትነት እየከፈለ የሚዋጋበትን ምክንያት የሚይዘው ድርጅታዊ ህልውና ነው። እዚህ ጋር ለምሳሌ አንድ ነገር ልጥቀስ። የታወቀው የሶቪየት ህብረት መሪ ቭላዲሚር ኢሊች ሌኒን 1915 16 አውሮፓ በስደት ይንከራተት የነበረ ሰው ነው። ፈረንሳይ፣ እንግሊዝ፣ ስዊዘርላንድ፣ በሀገሩ በዘውዳዊ አገዛዝ ስር የነበረች ራሻ ከፍተኛ አብዮት ነበረ፣ የቦልሼቪኮች አብዮት ማለት ነው። Then እነዚህ ቦልሼቪኮች መሪ ስለሚፈልጉ ሌኒንን approach ሲያደርጉ ምን ብሎ ጠየቃቸው? ራሻን ትፈልጋላችሁ አላቸው። አዎ፣ ራሻን ከፈለጋችሁ ድርጅት ስጡኝና ራሻን አስረክባቸዋለሁ አላቸው። Then ቦልሼቪኮቹም ይመራቸው ዘንድ ድርጅቱን ሰጡት ማለት ነው። በ1916 ይመስለኛል፣ ልሳሳት ብችልም፣ ወደ ራሻ ተመልሶ ገባ። የቦልሼቪኮች አብዮት መሪ ሆኖ በ17 መስከረም፣ I mean ጥቅምት 17 1917 የንጉሳዊውን የራሻ ዘውድ ስርዓት ለአንዴና ለመጨረሻ ጊዜ ገርስሶ የራሻን አብዮት መንግስት ለመመስረት በቃ። ይሄ ማለት ምን ለማለት ፈልጌ መሰለሽ? በመላው ዓለም ላይ ያሉ የትጥቅ ትግሎችን ስንመለከት እነዛን ትጥቅ ትግሎች ለድል ያበቃው ድርጅት ነው እንጂ ውጊያው ብቻ አይደለም። ወታደራዊ council የሚባል ብቻ ተፈጥሮ፣ እዚህ ጋር ደግሞ የፖለቲካ ምክር ቤት የሚባል ማጭበርበሪያ ለብቻ ተፈጥሮ፣ አንደኛው አንደኛውን ሳያዝ፣ አንደኛው አንደኛውን በማያዝበት ሁኔታ ሁለቱም የራሳቸውን sovereign power ይዘው በሚደረግ ትግል ለድል የበቃ የለም፣ በዚች ምድር ላይ የለም። እንግዲህ በ80 ዓመታቸው think ሰባት መንግስት የበሉት ሻለቃ ዳዊት ወልደ ጊዮርጊስ አንደኛ በንጉሱ ዘመን የመንግስት አገልጋይ ነበሩ፣ ሰራተኛ ነበሩ። እኛ አልተወለድንም። ሁለተኛ ልክ በ1916 አብዮት ሲመጣ የመጀመሪያ መንግስት እንግዲህ ማን ነው? የጀነራል ማን ነው? አማን አንዶም፣ thank you፣ አማን አንዶም፣ ቀጥሎ ተፈሪ በንቲ፣ ቀጥሎ መንግስቱ ኃይለማርያም፣ ቀጥሎ ተስፋዬ ገብረ ኪዳን፣ ቀጥሎ መለስ ዜናዊ፣ ቀጥሎ ኃይለማርያም ደሳለኝ፣ አሁን ደግሞ ያለው አብይ አህመድ። ይህንን ሰባት መንግስታትን በህይወታቸው ያሉት የ80 ዓመቱ አዛውንት ሻለቃ ዳዊት ወልደ ጊዮርጊስ እድሜ ልካቸውን ድርጅት በመፍጠርና በማፍረስ የገፉ፣ ዛሬ at this stage በዚህ እድሜያቸው የአማራ ፋኖ አደረጃጀት ድርጅት አልባ መሆን አለበት የሚል፣ እንግዲህ አንዳንድ ሰው በ80 ዓመቱ ነው የሚነቃው ማለት ነው። አላውቅም። Enlightenment የሚፈጠረው በ80 ዓመት አይደለም። 80 ዓመት አንድ ሰው ተጉዞ መሳሳቱን አውቄያለሁ ብሎ እንኳን announce ሳያደርግ ራሳቸው ማለት ነው ሻለቃ ዳዊት ወልደ ጊዮርጊስ የድርጅትን አስፈላጊነት ስላመኑ መሰለኝ የአማራ ህዝባዊ ግንባርን ከመስራቾች ውስጥ አንዱ ሆነው በመመስረት ሲመሩ የነበሩት፣ አባል ሆነው ሲታገሉ የነበሩት። Then what happened? በራሳቸው ፍላጎት በዛ በድርጅት ውስጥ በግልጽ ለማስቀመጥ እኔ በምፈልገው፣ እኔ የማዘው ነገር ሁሉ ይፈጸም፣ እኔ የምለው ሁሉ ያላንዳች ጥያቄ መፈጸም አለበት በሚል እና ድርጅቱ ደግሞ ይሄ የግለሰብ ሳይሆን የድርጅታዊ አሰራር ነው በሚለው ውዝግብ ውስጥ ያልኩት አልተፈጸመም፣ እንደፈለኩ ማድረግ አልቻልኩም በማለት በራሳቸው ፍቃድ ለቀው ወጥተዋል። ለቀው ከወጡ በኋላ ድርጅት አያስፈልግም ብለው ፋኖ፣ ፍኖተ ፋኖ የሚልን አቻ ብጤያቸውን ቀለብ ስዩምን ጭምር ማለት ነው። ቀለብ ስዩም ደግሞ ማናት ብለን ብናስብ እሷም ከድርጅት ድርጅት ከድርጅት ድርጅት አንዴ ዜማ፣ ከዛ ባልደራስ፣ ከዛ ደግሞ ሌላ እያለች በድርጅት ህልውና አስፈላጊነት አምና ከድርጅት ድርጅት እየዘለለች በድርጅት ውስጥ አቅፋ ስትታገል የነበረች ሰው ናት። So ዛሬ የአማራ ፋኖ ትግል ታዲያ እንዴት ነው ድርጅት አልባ ሆኖ ለድል ይበቃል ብለው አምነው ሻለቃውን በ80 ዓመታቸው፣ ልጅቱ ይቺ እህታችን እንግዲህ በዚህ እድሜዋ ማለት ነው፣ እድሜዋ እንኳን በጣም ከኔ የሚያነስች ናት። ከድርጅት ድርጅት እያማረጠች ስትታገል የነበረች በምን አይነት ብልሽታ ነው ዛሬ የአማራ ፋኖ ትግል ድርጅት አልባ ሆኖ ከድርጅት ውጭ በወታደራዊ እዝ ብቻ መመራት አለበት ብላ አምና በጋራ ሆኖ ይህንን ሀሳብ ይዘን ለመምጣት የቻሉት የሚል ጥያቄ ነው የጫረብኝ ወዲያው። ስለዚህ አላማቸው ምንድን ነው? የአማራ ፋኖ ትግልን ድርጅት አልባ ማድረግ ነው። ድርጅት አልባ ማድረግ ማለት consequence ኡ ምንድን ነው? Literally በዚህ መልኩ ላስቀምጠው። የአማራ ፋኖ ታጣቂ mercenary ለማድረግ ያሰበ የቋመጠ vicious የሆነ አላማን ያነገበ ሆኖ ነው ማየው። የትኛውም በዚች ምድር ላይ የትኛውም ታጣቂ የፖለቲካ ዓላማ ከሌለው ልክ እንደ ራሻው ዋግነር mercenary ነው የሚሆነው። የማንም ብልጣብልጥ መጠቀሚያ ነው የሚሆነው። የአማራን ፋኖ ታጣቂ ወይ ደግሞ ተዋጊውን ክፍል ከፖለቲካ ዓላማ፣ ፖለቲካ ግብ እንዳይኖረው ማድረግ ማለት ዝም ብለህ ተዋጋ፣ አዲስ አበባ ወይ አራት ኪሎ ወይ አማራ ነፃ ማውጣት የሚባለው ነገር አይኑር፣ በሀሳብ ውስጥ አይኑር፣ ግን ዝም ብለህ ተዋጋ፣ somebody መጥቶ ሲያዝ ትታዘዛለህ ብሎ ለዛ ማዘጋጀት ነው። ሰኒ፣ አላማቸው ይሄ ነው የሚመስለው። ካስተላለፉት ሰነድ ከአንዴም ሁለት ሶስት አራት ጊዜ ካሰራጩት ውይይት 100% ከሻለቃውም ጋር ደግሞ ተነጋግሬ የተረዳሁት አላማቸው አዲስ አደረጃጀት መፍጠር ነው። አዲስ አደረጃጀት የሚፈጠረው ደግሞ የአማራ ፋኖን ትግል፣ የአማራን ሕዝብ ትግል ባጭሩ ማለት ነው፣ ድርጅት አልባ አድርጎ ወታደሩ ለብቻው ዝም ብሎ እንዲዋጋ፣ አላማ ቢስ፣ ግብ ቢስ፣ የፖለቲካ ጥያቄና የፖለቲካ ዓላማ ሳይኖር ዝም ብሎ ተዋጊ እንዲሆን ከማሰብ የመነጨ ነው። ሰኒ።
እጅግ በጣም አድርጌ አመሰግናለሁ ወንዴ። ስለዚህ የፍኖተ ፋኖ ሀሳብ ቢተገበር ምን አይነት አደረጃጀት ይፈጥራል ብለህ ታስባለህ?
Well፣ አሁን የነሻለቃ ሀሳብ let assume የአማራ ፋኖ ጥሩ ነው ብሎ ተቀበለና ተገበረው ብንል ፋኖ ተበታተነው ማለት ነው። ፋኖ አንደኛ 100% ድርጅት አልባ ይሆናል። ድርጅት አልባ ሲሆን ደግሞ ማዕከላዊ እዝ የሚባል ነገር አይኖርም ማለት ነው። ድርጅት አልባ ሆነ ደግሞ ማለት የፖለቲካ ዓላማ አጣ ማለት ነው። ቅድም ለመግለጽ እንደሞከርኩት mercenary ቅጥር ነፍሰ ገዳይ ነው የሚሆነው። የራሻ ዋግነር በጣም ተዋጊዎች ናቸው፣ በጣም ይዋጋሉ። I hope በዜና የትኛውም አማራም ሆነ ኢትዮጵያዊ ሰምቷቸዋል፣ ያውቃቸዋል። እነዚህ የራሻ ዋግነር ተዋጊዎች ዓላማ የላቸውም፣ የፖለቲካ ዓላማ የላቸውም። ዓላማቸው ምንድን ነው? ገንዘብ መስራት ነው። እድሜ ልክ የተፈረደባቸው ወንጀለኞች ወይ ደግሞ በቃ በጸና ከ10 ዓመት በላይ በሚያስቀጣ ወንጀል ውስጥ ተሳትፎ የተፈረደባቸው ሰዎች ከየእስር ቤቱ ተመልምለው ወጥተው አንደኛ ተዋግተው ለቤተሰባቸው የሚሆን ጥሩ ገንዘብ ለመሰብሰብ፣ ሁለተኛ ብዙ ዓመት ተዋግተው ደግሞ 5 ዓመት ማለት ነው freedom ኣቸውን ለማወጅ ለዛ የሚዋጉ ናቸው። Mercenary። ከዛም አንጻር ነው ዩክሬን ብቻ ሄደው መዋጋት ብቻ ሳይሆን ሱዳንም መጥተዋል። ሱዳንም ይላካሉ። ኮንጎም፣ West Africa ም፣ ሊቢያም፣ ሲሪያም ብቻ የሶቪየት የራሻ መንግስት፣ በፑቲን የሚመራው የራሻ መንግስት officially ሰራዊቱን መላክ ያልፈለገባቸው ቦታዎች ላይ ዋግነር በ mercenary ነት፣ በቅጥር ነፍሰ ገዳይነት እየተቀጠረ ይላክና ይዋጋል፣ ይሞታሉ፣ ይሰዋሉ። ገንዘብ ለቤተሰቦቻቸው ይሰጣል። ፋኖ የሻለቃ ዳዊት ወልደጊዮርጊስ፣ የነ ቀለብ ስዩም፣ ይሄ ኃይለ ገብርኤል የሚባለውና ኢንጂነር እስቄል የእነዚህ አራት ሰዎች እሳቤ ቢተገበር የአማራን ፋኖ ድርጅት አልባና መሪ አልባ በማድረግ ንጹህ ተዋጊ አድርጎ፣ እንግዲህ አንድ ሰው መሳሪያ ከታጠቀ የፖለቲካ ዓላማ ከሌለው ዘበኛ ነው የሚሆነው። ከፍ ሲልም ደግሞ ቅጥር ነፍሰ ገዳይ ነው የሚሆነው።
የማንም ብልጣ መጠቀሚያ ነው የሚሆነው። የአማራ ፋኖ የሚታገልበትን ይህን ሁሉ መስዋዕትነት የሚከፍልበትን የአማራን ጥያቄ once and for all አራግፎ ጥሎ ሁሉም በየአካባቢው ለግል ego እንዲዋጋ የማድረግ ሁኔታን ነው ምናየው። ይሄ ነገር ቢተገበር ማለት ነው። ሰኒ።
አመሰግናለሁኝ ወንዴ፣ ጥሩ አድርገህ በደንብ አብራርተኸዋል። ጥሩ ሄደህበታል። እንደው ይህን ካልን በኋላ እነ ሻለቃ ዳዊትን ክብር የኮሰኮሳቸው ብለህ ገልጸሃቸዋል። ምን ማለት ነው ክብር የኮሰኮሳቸው ማለት? እንደው እዚህ ላይ አድማጭ ተመልካቾቻችን እንደው ጽሁፍህን የሚያዩ የተመለከቱ ስለሚኖሩ ማብራሪያ ብትሰጥበት።
እሺ፣ አመሰግናለሁ ሰኒ። Yes፣ ሻለቃ ዳዊት ወልደ ጊዮርጊስ፣ አስቴር ወይ ደግሞ ቀለብ ስዩም እና ኃይለ ገብርኤል እና ሌላኛው ኢንጂነር እስቅኤልን ክብር የኮሰኮሳቸው ብዬ በሚል አርዕስት አጠር ያለ ጽሁፍ አሰራጭቻለሁ። ክብር የኮሰኮሳቸው ማለት አንድ አባባል አለ። አንድ ሰው ክብርን ራሱ የክብርን መቀመጫ ወይ ደግሞ የክብርን ወንበር ራሱ ነው ለራሱ የሚያስቀምጠው እንጂ ሰው አይደለም። የክብርን ወንበር ለወንደሰን የሚያስቀምጠው ወንደሰን እንጂ ሰናይት አይደለችም ወይ ሌላ ሰው ማንም አይደለም። እነ ሻለቃ ይህንን የፈጸሙት እነ ሻለቃ ማን ናቸው ከሚል ነው። ሻለቃ ዳዊት ወልደ ጊዮርጊስ በዚህ 80 ዓመታቸው ህዝባዊ ግንባሩን በመመስረት ከህዝባዊ ግንባሩን በፊት በርካታ ድርጅቶችን በመፍጠር በማፍረስ ውስጥ የተሳተፉ እድሜ ልካቸው ማለት ነው። በፖለቲካ ድርጅቶች ውስጥ ገብቶ በማፍረስና በመፍረስ የተሳተፉ politically failed ያደረጉ ማለት በዚህ መልኩ ልግለጸው። Politically failed ነው። Personal life ውስጥ successful ነው። Personal life ኣቸው ይሄ nothing to do with personal life፣ የግል ህይወታቸው የሚመለከት አይደለም። የምናገረው የፖለቲካ ህይወታቸው ነው። ምክንያቱም የፖለቲካ ህይወታቸው successful ቢሆን ኖሮ አሁን ባለንበት ደረጃ እኩል አንገኝም። ሁላችንም በዚህ አሁን ባለንበት situation ላይ አንገኝም። ያለንበት situation የ political failure ውጤት ነው እንጂ የ political success ውጤት አይደለም። ለጭብጨባ ሊዳርገን የሚችል አደረጃጀት ውስጥ አንገኝም ነበረ። አንዱ ትልቁ responsible ናቸው እንደውም ሻለቃ ዳዊት ጊዮርጊስ በዚህ አጋጣሚ ማለት ነው። Not necessarily አንድ ሻለቃ ዳዊት እያልኩ አይደለም። ያ ትውልድ አማራ በማንነቱ እንዳይደራጅ በማድረግ በዚህ በኢትዮጵያዊነት ሌላው ጠላቶቻችን እዚህ ኦሮሞ በኦነግነት anti አማራ sentiment ፈጥሮ ሲታጠቅ ሲታገል አማራ ጸጥ ብሎ ተኝተዋል። ትግራይ elite ነኝ የሚለው TPLF እዚህ ጋር ጸረ አማራን doctrine ቀርጾ የደደቢት ላይ በ1967 አማራ ጠላቴ ነው የሚል ፕሮግራሙ ላይ ቀርጾ ሲደራጅ ሲታገል አማራውንም ጸጥ ብሎ ተኝቶ ጠበቀው። ለዚህ የዳረጉን ማን ናቸው? የእነ ሻለቃ ዳዊት ትውልድ የፖለቲካ አካሄድ ማለት ነው ባጭሩ። Therefore ክብር የኮሰኮሳቸው ብዬ ስገልጽ አንደኛ ህዝባዊ ግንባሩን በመመስረት ደረጃ ላይ ሰፊ ሚና ያላቸው ሰው ናቸው። ማን? ሻለቃ ዳዊት ወልደ ጊዮርጊስ። ሁለተኛ ቀለብ ስዩም ደግሞ ማናት ብለን ስንጠይቅ ኢዜማ የነበረች ነች። እንግዲህ ኢዜማ ደግሞ ማለት ምንድን ነው? ጸረ አማራ ነው ኢዜማ። በእርግጥ ኢዜማ ለምሳሌ በዚህ አጋጣሚ አንድ ነገር ልግለጽ። ወያኔ ሳይወገድ፣ የአሁኑ አብይ መራሹ የብልጽግና መንግስት ወደ ስልጣን ሳይመጣ በ2015፣ 12፣ 13፣ 14፣ 16 የወያኔን መራሹን የኢህአዴግን ስርዓት ለመጣል ከሚታገሉ ትጥቅ ከሚታገሉ ድርጅቶች ውስጥ የአርበኞች ግንባር፣ ግንቦት ሰባት፣ አዴሃን ኤርትራ ላይ መሰረት ያደረጉት እነዚህ በዋነኝነት ይጠቀሳሉ። ሰኒ፣ በዛን ጊዜ ወያኔን ለመጣል ብሎ አንድ ሰው ከነዚህ ድርጅቶች ጋር join አድርጎ ቢታገል ምንም ጀጅ የምናደርገው አይደለም። እነ ሄኖክ የሺጥላ ግንቦት ሰባት ነበሩ። አርበኞች ግንቦት ሰባት ነበሩ። ሄኖክ የሺጥላ። Then what happened? በብርሃኑ ነጋ የሚመራው የአርበኞች ግንባር ጸረ አማራነት ታወቀ። ብርሃኑ ነጋ ጸረ አማራነቱ ከታወቀ ጊዜ ጀምሮ የአማራ ልጆች በአጠቃላይ የነቃው በተለይ ማለት ነው ቀድሞ ወጣ። 2018 ለውጥ የሚባለው ነውጥ ተከስቶ ወያኔ ከስልጣን ወርዳ ኦህዴድ ስልጣን ሲይዝ እነ ብርሃኑ ነጋ አዲስ አበባ ገቡ። ሰኔ መስከረም ላይ 2018።
በዚህ ጊዜ የብርሃኑ ነጋ ጸረ አማራነት በጣም ተገልጿል በአደባባይ። መላው የአማራ ሕዝብ ብርሃኑ ነጋና ብርሃኑ ነጋ የሚመራው ድርጅት ጸረ አማራ መሆኑን ገልጿል። ኢዜማ የተመሰረተው ብርሃኑ ነጋ አዲስ አበባ ከገባ መስከረም ወር 2018 ነው። ብርሃኑ ነጋ የገባው አዲስ አበባ ከ7ና ከ8 ወር በኋላ 2019 ሚያዝያ 10 ነው። እኔ ከነቀኑ አልረሳውም። ሰኒ በዛን ጊዜ አንድ አማራ ነኝ ብሎ የሚያምን የኢዜማ አባል፣ የኢዜማ ድርጅት አባል ሆኖ ለመግባት አማራነቱ የማያምን መሆን አለበት። በአማራ ብሔርተኝነት ፈጽሞ የማያምን መሆን አለበት። ቀለብ በዛን ጊዜ አማራነቷን አታውቅም። አማራ ሆና ተወልዳ አድጋ አማራ ነኝ ብላ አላሰበችም። ኢዜማ ገባች ማለት ነው። ከኢዜማ ወጣች፣ ባልደራስ ገባች። እነዚህ ሰዎች እናከብራቸዋለን። Personally ሻለቃ ማነው? ሻለቃ ናቸው። ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ከቀለብ ጋራ ኬንያ ላይ እንድቀበላት ያደረጉን አገናኝተው እኔ ነኝ። ወረቀት የላት፣ ምን የላት፣ ምን የላት፣ ናይሮቢ ላይ ተቀብዬ ጫፏ ማንም ሰው ምን ይዘሻል እንኳን ተብላ አልተጠየቀችም። ባለኝ ኔትወርክ ተጠቅሜ ከናይሮቢ አምጥቼ ካምፓላ ያደረስኳት እኔ ነኝ። ዛሬ ግሎባል ብላ ግሎባል ፋኖ ሚዲያ ኔትወርክ፣ በዛ ጉዳይ ላይ በኋላ እመጣበታለሁ። በዚህን ያህል ቅርበት በአማራ ጉዳይ ላይ፣ በትግሉ ጉዳይ ላይ በአንድነት እየሰራን እያለ all over the sudden ወንድማዊ አንድነትን፣ ወንድማዊ አጋርነትን ከመቀየር ሳይቆጥሩ ሻለቃም እርሷም ጭምር ማለት ነው። ማንም ይሄንን ፍኖተ ፋኖን ይዘው ከመምጣታቸው በፊት ያማከሩን ነገር የለም። ግንኙነቱ አለን። ከሻለቃ ጋር እንደዋወላለን። ሰነዱን complete አድርገው ከጨረሱ በኋላ ሰነዱን circulate እንዳደረግላቸው ብቻ ነው የላኩልኝ። ሰነዱን circulate ከማድረግ እንዳደረግላቸው ከመላካቸው በፊት እንደዚህ አይነት ዓላማ አለን፣ ለትግሉ የሚጠቅም፣ ትግሉን በምን መልኩ ነው የምንጠቅመው ብለው በሀሳብ ተነጋግረው የኔን ብቻ፣ እኔ not necessarily ወንደሰን እያልኩ አይደለም፣ የትኛውንም ታጋዩን አነጋግረው በዚህ ጉዳይ ላይ involve አድርገው የወጣ ሰነድም አይደለም፣ የወጣ ምሳሌ አይደለም። የግል ቁርሾ ማለት ነው። የግል መከፋትን በአማራ ሕዝብ የህልውና ትግል ዋጋ ከፋይነት ይህንን እሳቤ ይዘው ሲመጡ ነው ክብር የኮሰኮሳቸው ያልኩት። ምክንያቱም ለሚያከብራቸው ሕዝብ፣ ለሚያከብራቸው ወንድሞችና እህቶች እነዚህ ሰዎች ቦታ የላቸው፣ አክብሮት የላቸው። አክብሮት ቢኖራቸው ይህ ዓላማ እድሜ ልካችንን ስለ ድርጅት ስንታገል የነበረ ሰዎች ሻለቃ ዳዊትም ቀለብም ዛሬ ከሀገሯ ስትወጣ ነው እንዴ የአማራ ያውም ደግሞ የህልውና ትግል፣ ትጥቅ ትግል ድርጅት አያስፈልገውም፣ ወታደራዊ council ለብቻ፣ የፖለቲካ ምክር ቤት ለብቻ የሚል እምነትን አምና ይዛ ልትመጣ የቻለችው ያንን address ለማድረግ ነው። ሻለቃም በተመሳሳይ እድሜ ልካቸውን በድርጅት አምነው በድርጅት ከአንዱ ድርጅት አንድ ድርጅት ሲመሰረቱ ሲፈርስባቸው ወይ ደግሞ ሲያፈርሱ ወይ ሲፈርስባቸው እድሜ ልካቸውን የገፉ ናቸው። Therefore በእንደዚህ አይነት situation ውስጥ በትግል ውስጥ የምናውቃቸው ሰዎች የግል ቅሬታን፣ ልብ በይ፣ አሁንም እዚህ ጋር የግል ቅሬታን፣ የግል ego ን፣ የግል ጥቅምን ፍለጋ የአማራን ሕዝብ የህልውና ትግል ዋጋ ሊያስከፍል በሚችል ደረጃ ጓደኞቻቸውን፣ ባልደረቦቻቸውን፣ ወንድሞቻቸውን ክብር ሳይኖራቸው በዚህ ደረጃ ይዘው ብቅ በማለታቸው ክብር የኮሰኮሳቸው ብዬ ለመጻፍ ችያለሁ። ሰኒ።
በድጋሚ አመሰግናለሁ ወንዴ፣ በደንብ በስፋት ሄደህ ማብራሪያ ሰጥተህበታል። ከዚህ ጋር ተያይዘው ደግሞ የግሎባል ፋኖ ሚዲያ ኔትወርክ ስያሜ አንተ እንዳወጣሁ ጽፈህ አይቻለሁ እና ይህ ማለት ከነሻለቃ ዳዊትና ከቀለብ ስዩም ጋር አብራችሁ ትሰሩ ነበር ወይ? አብራችሁ ከሰራችሁት ፍኖተ ፋኖን ቀድመህ ታውቅ ነበር ወይ? እስኪ እዚህ ላይ ማብራሪያ አድማጭ ተመልካቾቻችን።
እሺ፣ አመሰግናለሁ። በእርግጥ አንዱ ክብር የኮሰኮሳቸው ብዬ እንድናገር ያደረገኝ አሁን የጠቀሽው ጥያቄን ምላሹን መሰረት ስለሚያደርግ ነው። አዎ፣ መጋቢት ላይ ነው ቀለቤ የመጣችው። ሻለቃ ደውሎ ነገሩኝ፣ አገናኙኝ። በአካል በተገናኘንበት ቅጽበት ቀለብ ምንድን ነው ያለችው? ዩጋንዳ ሄደን ሚዲያ እንድናቋቁም ተወስኗል፣ ፈቃደኛ ነህ ወይስ ፈቃደኛ አይደለም የሚል ቁርጥ ያለ ጥያቄ ጠየቀች። ለትግሉ ግብአት የሚሆን እስከሆነ ድረስ አይደለም ዩጋንዳ ሄዶ ሚዲያ ማቋቋም ይቅርና ኢትዮጵያን ና ተዋጋ ብባል ሄጄ እዋጋለሁ፣ ግዴታዬን እወጣለሁ፣ አማራዊ ግዴታዬን ለመውጣት ዝግጁ ነኝ። ሻለቃ ውስጥ ለዚህ ሚዲያ ያቋሙ ብዬ በመመለስ ይዣት መጣሁኝ ማለት ነው። ከመምጣቴ በፊት፣ ወደ ዩጋንዳ ይዣት ከመጓዜ በፊት March 31st 2004 እዛው ናይሮቢ ላይ group በመክፈት እሷ፣ እኔ፣ ቀለብና ሌሎች ስማቸው መጥቀስ የማልፈልጋቸው ሁለት ሰዎች ያሉበትን አራት ሰዎች group በመክፈት የሚዲያው ስም ያወጣሁት እኔ ነኝ። መቼ? መጋቢት 31st 2024 ፋኖ ሚዲያ ኔትወርክ እና The Voice of ፋኖ። ካምፓላ መጣን። በኋላሽ ከሻለቃ ጋርም በዚህ በሚዲያ ጉዳይ ላይ ተነጋግረናል። ነገር ግን ሻለቃውም ሆነ እሷ ያልነገሩ ሚስጥር ሚዲያው የሚቋቋመው በእኔ እምነትና ሀሳቤ አጠቃላይ የአማራን ትግል ለመደገፍ፣ ድምፅ ለመሆን፣ ለማስተጋባት እና የፕሮፓጋንዳውን ፍልሚያ የበኩሉ ሚና ለመወጣት ነው። በሻለቃ አይምሮ ውስጥ ግን ያለው ለካ ሌላ ነው። እኔ አላውቅም። አሁን ነው የገባኝ፣ አሁን ነው የገባኝ። ምክንያቱም ሀብሎ ሲጀመር እኔ ካለሁበት ስሙን እኔ ካወጣሁን ከኬንያ ተነስቼ ዩጋንዳ ድረስ ይህንን ሚዲያ እና ይህንን የትግሉን ድጋፍ ለትግሉ ግብዓት የሚሆን ሚዲያ ለማቋቋም ከተጓዝኩኝ፣ ቀለብን ይዤ ካመጣሁኝ፣ ዩጋንዳ ከደረስኩ በኋላ ከወራት ቆይታ በኋላ ለእኔ ሳይነገረኝ ሚዲያ ውስጥ መጀመሩን ሲጀመር ሳይ አንድ አላማው እነሱ ያሰቡት አላማና እኔ ማራምደው የምታገልለት ግልጽ ነው። ድብቅነት የለኝም። ዘወትር ነው የምጽፈው። አቋሜ በምጽፋቸው፣ በምናገራቸው፣ በምመራቸው ፕሮግራሞች ስለሚታወቅ የሻለቃና የቀለብ አላማ ከዚህ ጋር match ስለማያደርግ ተነጥለው ለመጓዝ እንደቻሉ አሁን ዛሬ የተረዳሁት ሀቅ ነው። እነዚህ ስሜቶችም ናቸው ክብር የኮሰኮሳቸው። ምክንያቱም ለራሱ ክብር የሚሰማው ሰው፣ ለራሱ value ያለው ሰው፣ ራሱን የሚያከብር ሰው እንደዚህ አይነት ክህደት፣ በጠላት ላይ ክህደት መፈጸም ችግር የለውም። በአጋር ወዳጅ ላይ፣ በአጋር ወንድም ላይ ክህደት ፈጽሞ not necessarily እኔን እያልኩ አይደለም። እዚህ ጋር ሚዲያውን ነጥቀው፣ ያወጣሁትን ስም ሚዲያ ነጥቀው ለአማራ ግብዓት ቢጠቀሙበት ቅንጣት ቅሬታ አይኖረኝም። ተናግሬም አላውቅም። የተከፈተው ሚዲያ ግን ይሄ እዚህ የፍኖተ ፋኖ የሚለው የአማራን ሕዝብ የህልውና ትግልን ድርጅት አልባ ለማድረግ አስበው የተነሱበትን ሰነድ አደረጃጀት የሚያስተጋቡበት ሚዲያ ሆኖ ሳገኘው አሞኛል፣ አሳምሞኛል። በግልጽ ለመናገር መጠቀሚያ አድርገውኛል ብዬ ማለት ተሰምቶኛል። ለበጎ ነገር አለን የህልውና ትግሉን ለመጥለፊያነት አንደኛ የህልውና ትግሉን ድርጅት አልባ ለማድረግ የምታገልለትን ዓላማ ራሴን በራሴ እንዳኮላሽ ማለት ነው። ምንድን ነው፣ እባብ ሲርበው ጭራውን ሌላ እባብ ያገኘ መስሎት እየቀረጣጠፈ ይበላል። In life አንዳንድ ሰዎች እንግዲህ አሁን ቅድም ተናግሬያለሁ። አጠቃላይ በድርጅት አስፈላጊነት ከእኔም ሆነ ከአንቺ የበለጠ ሻለቃ ያውቃሉ። ቀለብም ታውቃለች። የታሰረችበት ነው። ሻለቃም እድሜ ልካቸውን 80 ዓመት ሙሉ የኖሩበት ነው፣ የገፉበት ነው። ድርጅት ሲፈጥሩ ሲፈርስባቸው እሳቸውን ሲያፈርሱ ሲታገሉበት የኖሩበት ነው። At the end of the day ከህዝባዊ ግንባሩ ጋር ስለቅ የፈለግኩት ስላልተፈጸመ፣ እኔ እንደፈለግኩ መሆን ስላልቻልኩኝ፣ እንደፈለግኩ እንዳልሆን ደግሞ ድርጅቱ ስላደረገኝና ድርጅቱ ስለለቀቅኩኝ የዚሁ ድርጅት extension የሆነው አደረጃጀትን ለማፍረስ ብለው ሲመጡ ለራሳቸው ክብር የላቸውም። የሰጠናቸውን ክብር አላከበሩም። ለዚህ ነው ክብር የኮሰኮሳቸው ያልኩት። በዚህ መልኩ ሊገለጽ ይገባል። ምክንያቱም ይህ ትግል እጅግ ቆጥረን ማንዘልቀው አማራውያን ወንዶች፣ ሴቶች፣ ትንሽ ትልቅ ምትክ የለሽ ህይወታቸውን እየገበሩበት ያለ ነው። ይህ ትግል ዛሬ መላው የአማራ ህዝብ ገንዘቡን አይደለም፣ ገንዘብ ዛሬ ቢሊየን ጠፍቶ ነገ መተካት ይቻላል። Precious የሆነችዋን ምትክ አልባ የሆነችውን ህይወቱን እየገበረ የሚያደርገው ትግል ነው። ይህን ትግል ድርጅት አልባ ለማድረግ የተነሳን የትኛውም ሰው ለእኔ እኩል ጠላቴ ነው፣ እፋለመዋለሁ። የመጣበት መንገድ ለእኔ ክብር የሚሰጥ አይደለም። ጓደኝነትን፣ የትግል አጋርነትን ግንዛቤ ውስጥ ያስገባ አይደለም። እነሱ በመጡበት መንገድ ማስተናገድ ስለሚገባን ለራሳቸው ያላቸውን ክብር፣ የሰጠናቸውን ክብር ያላከበሩ ስለሆነ ክብር የኮሰኮሳቸው ብዬ ልገልጻቸው ችያለሁ። ሰኒ።
በጣም ጥሩ። እንግዲህ ከቀለብ ስዩምን ከኬንያ ተቀብለህ ወደ ኡጋንዳ ይዛት ስትመጣ እሷን ኡጋንዳ ለማስገባት ብቻ ሳይሆን የግሎባል ኔትወርክ በተሰኘው ሚዲያ ላይ፣ አንተ በሰየምከው ሚዲያ ላይ አብራችሁ ልትሰሩ ነበረ ተያይዛችሁ ወደ ኡጋንዳ የገባችሁት ማለት ነው። እንግዲህ አሁን ስትናገር እንደተረዳሁት ከሆነ፣ ስለዚህ ይህ ከሆነ እዚህ ከመጣችሁ በኋላ ይህ የተሰየመው ግሎባል ፋኖ ሚዲያ ተብሎ የተሰየመው ሚዲያ ላይ አብራችሁ ልትሰሩ ከሆነ በምን ተለያያችሁ? በሻለቃ ዳዊትና በቀለብ ስዩም እንዲመራ ለምን ሆነ? ለምን አንተ ራስህን አገለልክ?
Well፣ ጥሩ ነው። እኔ ምንድነው አሻጋሪ አይደለሁም። እኔ መሰረቴ ናይሮቢ ነበረ እና እሷን እንደ ወንድምነት ግዴታ አለብህ። ማንም ሰው የላትም ናይሮቢ ላይ ማለት ነው። መታወቂያ የላትም፣ ፓስፖርት የላት፣ ምን የላት። ወንደሰን አድርሰኝ ብትለኝ በደስታ ካምፓላ አድርሼ ወደ ናይሮቢ ይመለሳል በደስታ ያለአንዳች ቅሬታ። አንድ ታጋይ እህቴን ወንድማዊ አጋርነት እንዳሳየው ይሰማኛል። ዛሬም ጭምር ማምነው ያ ነው። ጥያቄው ያ አይደለም። ለአመታት ከኖርኩበት ኬንያ እንድለቅ እና ወደ ዩጋንዳ እንድመጣ የተገደድኩት ይህ ሚዲያ ዩጋንዳ ላይ መቋቋም አለበት ተብዬ ነው። በማን? በራሷ በቀለብ አንደበት። ነገር ግን በሚገርምሽ ሁኔታ ሰኒ፣ ሚዲያውን ስትጀምር even አልነገረችኝም፣ አልነገሩኝም። ከዚህ የበለጠ ክህደት እንግዲህ ምን አለ? ወንደሰን አቤት፣ ሚዲያውን ጀምረናል የሚል እህታዊ ወንድማዊ sharing እኮ አለ። ያም አልተደረገልኝም። አንድ እኔ በምመራው ጋሻ ዓለም አቀፍ የመወያያ discussion forum ላይ በሌላ ሰው በኩል፣ በሌላ እሷ የጀመረችውን ሚዲያ በሌላ ሰው በኩል እንዲለጠፍ አደረገችው። እኔ ስሙን የራሴ ስለሆነ ደነገጥኩኝ ሳየው፣ ግን let it be አልኩኝ። ይቅናት ይቅናቸው አልኩኝ። ጥያቄው የተጀመረው purpose ኡ የተከፈተበትን purpose ካወቁበት ጊዜ ጀምሮ ነው። ሻለቃም በተመሳሳይ በዚህ ጉዳይ ላይ ነግረውኛል፣ ተነጋግረናል። Even ዩጋንዳም ከመጣ በኋላ ቅድም ለመግለጽ እንደሞከርኩት እኔ ደብቀው ርቀው ሚዲያውን launch ለማድረግ የቻሉበት ብቸኛው ሚስጥር እኔ አሁን የገባኝ፣ እነሱ ግን ያንህም ስለሚያውቁ match አይደለም የአማራ ትግል ወንደሰን የሚታገልበት መንገድና እኛ ያቀድነው match አይደለም በሚል እሳቤ ተደብቀው ተለይተው ሊንቀሳቀሱ እንደቻሉ ነው የተረዳሁት። ሰኒ፣ እነዚህን ሁሉ መሰረት ያደረገ ነው ክብር የኮሰኮሳቸው፣ ክብር የኮሰኮሳቸው ብዬ ስጽፍ በዚህ መልኩ ዘርዝር አድርጌ ባልናገርም ይህንን መሰረት ያደረገ ነው። በርቀት የምንተዋወቅ ሰዎች አይደለንም። በትግል ውስጥ ያለንን የግል ፍላጎት ላይፈጸም ይችላል። ቅሬታ ሊኖራቸው ይችላል በየትኛውም ደረጃ። ነገር ግን የግል ቅሬታን የግል ፍላጎትን አጠቃላይ የአማራን ሕዝብ የህልውና ትግል ዋጋ ሊያስከፍል በሚችል መልኩ መንዝሮ ብቅ ማለት በእድሜም ከሳቸው የምጠብቅ አይደለም። በዚህ እድሜያቸው ከሳቸው አልጠብቅም፣ አንጠብቅም። መላው አማራ በዚህ እድሜያቸው ከቻሉ መምከር ነው፣ የ advising ስራ መስራት ነው። ካልቻሉ አርፎ መቀመጥ ነው። በቃ አሁን እኮ የትግል የእሳቸው ትግል አለ።
ሻለቃ እድሜ ልካቸውን በፖለቲካ ታግለው fail አድርገዋል። ሀገራችን መግባት አልቻሉም። ይህን በግልጽ ሊነገራቸው ይገባል። በዝርዝር ደግሞ መግባት ካስፈለገ ከግንባሩ ውስጥ ይሄ ይፈጸምልኝ አይፈጸምልኝ እያሉ እየጠየቁ ያልተፈጸመላቸው ምንድን ነው የሚለው ውስጡ መግባት ይቻላል። It's not necessary በዚህ age, at this stage በ50 ዓመት የአማራ ታሪክ ውስጥ ደርሰነው አግኝተነው የማናውቀውን ትጥቅ ትግል፣ ይህንን የመሰለ ወታደራዊ አደረጃጀት፣ ዛሬ እኮ አማራ እንደ ዛሬ 2 ዓመት 3 ዓመት ጠላት ማንም ብድግ ብሎ የሚገለው አይደለም። Thanks to ፋኖ። በዚህ የፋኖ ከፍተኛ መስዋዕትነት ባስከፈለ አደረጃጀት ላይ የግል ቁርሾ፣ የግል ንዴት፣ የግል ስሜት፣ መከፋት፣ መበደልን ለማስተናገድ የሚንቀሳቀስን በፍጹም በፍጹም በትዕግስት አናልፍም፣ በትዕግስት አናይም፣ በይሉኝታም አናልፍም። ይበቃል። በቃ ይሄ አሁን የጡረታ ጊዜያቸው ነው። አርፈው ይቀመጡ፣ እንድናከብሮት ይተባበሩን ብዬ ጽፌያለሁ። አመሰግናለሁ ሰኒ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የህልውና ትግሉ እንቅፋቶች በሚል ርዕስ ስር ከጋዜጠኛ ወንደሰን ተክሉ ጋር ያደረግነው ቆይታ ይህንን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።